የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ በቀጣይ ሳምንት በአዲስ አበባ የሚካሄደውን የአፍሪካ ህብረት የመሪዎች ጉባኤን ዳሰዋል። ቃል አቀባዩ እንዳሉት የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዳይካሄድ ለማድረግ ስውር እጆች እንደነበሩ ገልጸዋል። በኢትዮጵያ ያለውን ነባራዊ እውነታ በማስረዳት ሴራው እንዲከሽፍ ለማድረግ ከተለያዩ የአፍሪካ ሀገራት መሪዎችና ግለሰቦች ጋር በመሰራቱ ውጤት ተመዝግቧል ብለዋል አምባሳደር ዲና።
ኮሮናን በዋናነት ሽፋን በማድረግ ይህ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ፣ የተለያዩ ስውር እጆች ነበሩ። በተቻለ መጠን እችንም ምክንያት አድርገው በዋናነት ግን ሰላም የለም፣ ሰላም ደፍርሷል፣ ጸጥታ ጥሩ አይደለም፣ አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። Actually ይሄን ለማክሸፍ በርካታ የዲፕሎማሲ ስራዎች ተሰርቷል፣ በከፍተኛ አመራር ደረጃም ጭምር ማለት ነው።
ኢትዮጵያ የህብረቱንም ሆነ ሌሎች ትላልቅ ስብሰባዎችን በስኬት የማካሄድ ልምድ እንዳላት የገለጹት ቃል አቀባዩ ጉባኤው አዲስ አበባ እንዳይካሄድ የተለያዩ መሰናክሎች እንደነበሩ አስታውሰዋል። በመሆኑም 35ኛው የመሪዎች ጉባኤ በአዲስ አበባ መካሄዱም ትልቅ ትርጉም አለው ብለዋል።
ለ hospitality ኢንዱስትሪያችን ደግሞ ይሄ ጠቀሜታው በጣም ብዙ ነው የሚሆነው። ለትራንስፖርት ሴክተሩም ትልቅ ጠቀሜታ ነው የሚኖረው ከሀገር ገጽታ ግንባታ ባሻገር ማለት ነው። ከሁሉ በላይ ግን ትልቁ መልእክት ኢትዮጵያ ሰላም የላትም፣ የተረጋጋች አይደለችም የሚለውን narrative ከመሰረቱ ነቅሎ ይጥለዋል ማለት ነው። ኢትዮጵያ የተረጋጋች፣ ችሎታ ያላት፣ ዓለም አቀፍ አህጉራዊ ኮንፈረንሶችን ማስተናገድ የምትችል አገር ነው የሚለውን ነገር በደንብ ያስረግጣል ማለት ነው።
ለህብረቱ ጉባኤ ስኬታማ ክንውን እንዲሁም በአጋጣሚም የኢትዮጵያ ገጽታ እንዲገነባ ብሔራዊ ኮሚቴ ተቋቁሞ ዝግጅት እየተደረገ ስለመሆኑም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው አቻቸው እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከኖርዌይ አቻቸው ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ስኬታማ የስልክ ውይይት ማድረጋቸውንም ገልጸዋል።
በዚህ ሳምንት ክቡር ጠቅላይ ሚኒስትር ከካናዳ አቻቸው ጠቅላይ ሚኒስትር ጋር በስልክ ውይይት አካሂደዋል። ካናዳ ጋር ያለውን bilateral ግንኙነት በሚመለከት ይህን ለማጠናከር በሁለቱም በኩል ያለው ፍላጎት የተገለጸበት ነው። በሌላ በኩል የ regional ጉዳዮች እና ሌሎች ጉዳዮች፣ ተዛማጅ ጉዳዮችን የሚያነሱበት የስልክ ውይይት ነው ነበረው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችንም ከኖርዌይ የውጭ ጉዳይ ሚኒስትር ጋር በስልክ ውይይት ነበራቸው። ኖርዌይ እንደምታውቁት አሁን የጸጥታ ጥበቃ ምክር ቤት ፕሬዚደንት ናት። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ፕሬዚደንት። በዚህን ጊዜ እኔ ለሚኒስትሯ የደስታ መግለጫ ነው፣ እንኳን ደስ አላችሁ የሚል ነው። ቀጥሎ በጋራ ጉዳዮች ላይ ኢትዮጵያን በተባበሩት መንግስታት ድርጅት በጸጥታ ጥበቃ ምክር ቤት ከዚህ ቀደም በተደጋጋሚ እንደ አጀንዳ ስትቀርብ እንደነበረ ይሄ አግባብነት እንደሌለው፣ አሁን በኖርዌይ ፕሬዚደንትነትም ጊዜ ይሄ ሊሆን እንደማይገባው ነበር የተነሳው። ሚኒስትሯም positive ናቸው።
በአረብ ኤምሬቶች ንጹሐን ላይ ባለፈው ሳምንት የተፈጸመውን የሽብር ጥቃት በማውገዝ ለአገሪቱ መንግስትና ሕዝብ የሀዘን መልእክት ማስተላለፉንም አስታውሰዋል። አሸባሪው ህወሀት ወደ ትግራይ ሰብአዊ እርዳታ ለማድረስ መሰናክል እየፈጠረ መሆኑን መንግስት ለሚመለከታቸው አካላት አሳውቋል ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሓኖም በኢትዮጵያ ላይ የሚያወጡትን የተሳሳተ መረጃና ለሽብር ቡድኑ የሚያደርጉትን የመረጃና ሌሎች ድጋፎች አግባብ አለመሆናቸውን ለድርጅቱ የአስተዳደር ቦርድ ደብዳቤ መጻፉንም ጠቁመዋል።
ባለፈው ሳምንት ሶስት መግለጫዎች እዚህ በውጭ ጉዳይ የተሰጡባቸው ሳምንት ነው የነበረው። አንደኛው አረብ ኤምሬትስ ወዳጅ ሀገር ነው። በአረብ ኤምሬትስ ለደረሰው አደጋ ሀዘን መግለጫ የተላለፈበት እና ለአረብ ኤምሬትስ መንግስትና ሕዝብ የኢትዮጵያ መንግስት ሀዘን የተገለጸበት ነው። ሁለተኛው የህወሀት የእርዳታ ተደራሽነትን በማስተጓጎል ረገድ እየፈጸማቸው ያሉ ችግሮችን፣ መሰናክሎችን፣ ይሄንን ደግሞ ወደ ኢትዮጵያ የማላከኩ ነገር ተገቢ እንዳልሆነ በስፋት የተገለጸበት መግለጫ ነው።
ሌላው ለዓለም የጤና ጥበቃ ድርጅት WHO የአስተዳደር ቦርድ ስራ አስፈጻሚ ቦርድ የተጻፈ ደብዳቤ አለ። የድርጅቱን መሪ አቋም ትክክለኛ አቋም እንዳልሆነ፣ ከድርጅቱ ደንቦችና ግዴታዎች ወጣ ያለ እንደሆነ፣ በኢትዮጵያ ላይ ተገቢ ያልሆነ መረጃ ማሰራጨታቸውን ይሄ የተባበሩት መንግስታት ማነው የዚህ የምግብ ተቋሙ ዳይሬክተር ማለት ዶክተር ቴድሮስ ለዚህ ለአሸባሪ ቡድንም በቀጥታም ሆነ በተዘዋዋሪ መንገድ የመረጃ ድጋፍ፣ ሌላ ሌላም ድጋፍ እየሰጡ መሆኑን፣ ይሄ አግባብ አለመሆኑን የሚገልጽ ደብዳቤ ነው። ለተባበሩት ለዚህ የዓለም የምግብ ድርጅት።